ትልቁ የእግዚአብሔር እይታ ምንድን ነው ከሚለው ነገር ተነስተን እግዚአብሔር በምድር ላይ ምን ሊያደርግ አስቧል የሚለውን ነገር ለማየት ሙከራ እያደረግን ነውና ዛሬ በጣም በአብላጫው የምናየው ዮሐንስ ራእይ ላይ ያለን ክፍል ስለሆነ ወደዛ እንሄዳለን። ለመግቢያ ግን እኔ የማነበው የመጽሐፍ ቅዱስ ክፍል ይኖራል። ኢሳይያስ መጽሐፍ ምዕራፍ 45 ከቁጥር 17 ጀምሮ የእግዚአብሔር ቃል እንዲህ ብሎ ይናገራል። መግቢያ እንዲሆነን ነው የማነበው። እግዚአብሔር በምድር ላይ ያለው ዓላማ በዓለም ላይ ወይም ደግሞ የምንኖርበትን ዓለም ሲሰራ ሰማይና ምድርን ፈጠረ ሲባል እግዚአብሔር ምን ዓላማ አድርጎ ነው የፈጠረው የሚለውን ነገር እያየን ስለሆነ መጽሐፍ ቅዱስ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ስለዚህ የመጀመሪያው የእግዚአብሔር ሐሳብ በመጀመሪያ እግዚአብሔር የሚል ነገር የተነሳው ዘፍጥረት ላይ ነው። የመጀመሪያው ስለ እግዚአብሔር የተነሳ ጊዜ የተነሳው ፈጣሪ ነው በሚል ሐሳብ ነው። ስለዚህ እግዚአብሔር በመጀመሪያ ማንነቱ ሲገለጥ በመጽሐፋችን ፈጣሪ ነው። የፈጠረው ደግሞ ሰማይና ምድርን ነው። ስለዚህ እግዚአብሔር ሰማይና ምድርን ሲፈጥር ዓላማ አለው። የፈጠረበት ምክንያት ደግሞ በባህሪ ውስጥ ያለ ነው። ምክንያት አድርጎ ዓለምን የፈጠረው እግዚአብሔር በራሱ ባህሪ ላይ ተንተርሶ ነው ብለን ተመልክተናል። እነዚህን ትምህርቶች የዛሬ 7-8 ሳምንት አካባቢ አይተናል። ምንድነው ያ ባህሪው ስንል እግዚአብሔር ምድርንና ሰማይን የፈጠረው በራሱ ባህሪ ላይ ተንተርሶ ነው። ምንድነው ያ ባህሪ ስንል እግዚአብሔር አብ ፍቅር ነው። እግዚአብሔር ወልድ ጸጋ ነው። እግዚአብሔር መንፈስ ቅዱስ አብሮነት ነው። ስለዚህ እግዚአብሔር ባህሪ ውስጥ ከመጀመሪያም ዓለማት ከመፈጠራቸው በፊት እግዚአብሔር ባህሪው ፍቅር ነው። እግዚአብሔር ባህሪው ውስጥ ጸጋ ነው። እግዚአብሔር በማንነቱ ውስጥ አብሮነት አለው። ስለዚህ ይሄ ነገር ሁል ጊዜ አብሮን ሊሆን ይገባል። እኔ እግዚአብሔር አልለወጥም ስላለ እሱ ከዘላለም የማይለወጥ ከሆነ እሱ ከዘላለም ፍቅር ነው። እሱ ከዘላለም ጸጋ ነው። እሱ ከዘላለም አብሮ በመሆን የሚያምን አምላክ ነው። ስለዚህ እግዚአብሔር ፍቅር ስለሆነ፣ እግዚአብሔር እንደገና ደግሞ ጸጋም ስለሆነ፣ እግዚአብሔር ደግሞ አብሮነትንም ስለሚፈልግ እግዚአብሔር የፈጠረውን ነገር ሁሉ የፈጠረው በእነዚህ በሶስት ባህሪያት ውስጥ ሆኖ ነው። ስለዚህ እግዚአብሔር ሰማይና ምድርን በምድሩም ውስጥ የሚኖሩትን ሁሉ የፈጠረው ፍቅር ስለሆነ ነው። አብሮ መኖር ስለሚፈልግ ነው። ነፃ ስጦታ ስለሚወድ ነው። ስለዚህ እግዚአብሔር ከማንም ጋር ህብረት የሚያደርገው በዚህ ሶስት ባህሪው ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬም እግዚአብሔር አልተቀየረም ስንል ምንድነው? እግዚአብሔር ዛሬም ፍቅር ነው። እግዚአብሔር ዛሬም የጸጋ አምላክ ነው። እግዚአብሔር ዛሬም አብሮ በመሆን የሚያምን አምላክ ነው። ኢየሱስ ጌታ ነው። ስለዚህ አሁን እግዚአብሔር በዚህ ውስጥ ሆኖ ነው በግል ደረጃ ቢያገኘን፣ ከግል ደግሞ ወጥቶ በማህበር ደረጃ ቢያገኘን፣ በሀገር አቀፍ ደረጃ ቢያገኘን፣ ከዛም በኋላ በዓለም አቀፍ ደረጃ ከምንም ፍጥረቱ ጋር እግዚአብሔር የሚገናኘው በሶስቱ ባህሪው ነው። እግዚአብሔር ምንድነው? ፍቅር ነው። እግዚአብሔር ጸጋ ነው። እግዚአብሔር አብሮነት ነው። አብሮነቱ በመንፈስ ቅዱስ በኩል፣ ጸጋነቱ በክርስቶስ በኩል፣ ፍቅሩ በአባት በኩል ለፈጠረው ፍጥረት ይደርሳል። ስለዚህ እግዚአብሔር ቀንና ሌሊት ምንም አይነት ሌላ ሐሳብ ሳይኖራቸው ፕሮግራም በተደረገ መልክ ቅዱስ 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 እያሉ የሚኖሩ ፍጥሮች ሳይሆን የፈጠረው ፍቅሩን share የሚያደርጉ፣ ጸጋውን share የሚያደርጉ፣ አብሮነቱን enjoy የሚያደርጉ ፍጡሮች ነው የፈጠረው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ወደኛ በመጣ ቁጥር በዚህ ሶስት ፓኬጅ ነው የሚመጣው። ፍቅር share ሊያደርገን፣ ጸጋን ሊሰጠን፣ አብሮን ሊሆን ነው። አሜን። ይሄ በቃ መሰረታዊ የሆነ አስተምህሮታችን የሚቀመጥበት እውነት ነው። ስለዚህ እግዚአብሔር ሰማይና ምድርን ፈጠረ ሲባል ለምን ፈጠረ? ፍቅር ስለሆነ፣ ጸጋውን ማሳየት ስለፈለገ፣ አብሮ መሆን ስለሚፈልግ ነው። ከዛ በኋላ ኢሳይያስ 45 ቁጥር 17 ላይ እንዲህ ይላል፣ ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናት ይልና መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። ስለዚህ እግዚአብሔር ሰማይን ለምን እንደፈጠረ በኢሳይያስ በኩል መንፈስ ቅዱስ ደግሞ ሲነግረን ምን አለ? እግዚአብሔር ሰማይን ፈጠረ፣ የእርሱ መኖሪያ ናት። ምድርን ግን ሰራት፣ አደረጋት፣ አጸናት። ለምን ሲባል መኖሪያ ልትሆን እንጂ ለምን ለከንቱ እንድትሆን ያልፈጠራት። ስለዚህ እግዚአብሔር ምድርን የፈጠረው፣ ምድርን የሰራው፣ ምድርን ያጸናት፣ ምድርን ያበጃት ምን እንድትሆን ነው? መኖሪያ እንድትሆን እንጂ ምን እንድትሆን አይደለም፣ ለከንቱ እንዳትሆን ነው። ታዲያ ዘፍጥረት መጽሐፍ ላይ እንዲህ ብለን አየን። እግዚአብሔር ሰማይና ምድርን ፈጠረ ብሎ ቁጥር 1 ከነገረን በኋላ ቁጥር 2 ላይ ግን ምድር ባዶ ነበረች፣ አንዳችም አልነበረባትም የሚል ቃል አለ። ኢሳይያስ ግን ሲያስተካክለው እግዚአብሔር ምድሩን ለባዶነት አልፈጠራትም፣ ለከንቱነትም አልሰራትም። እግዚአብሔር ከንቱ እንድትሆን አላደረገም። ከንቱ እንድትሆን ያደረጋት ነገር ጨለማው ነው። ግን እግዚአብሔር ደግሞ ብርሃን ይሁን አለ። ስለዚህ እግዚአብሔር ዋና አጀንዳ አድርጎ ምድርን የሰራበት ምክንያት ምን እንድትሆነው ነው? መኖሪያ እንድትሆን፣ ለከንቱነት አይደለም እግዚአብሔር ምድርን የፈጠረው። ስለዚህ እግዚአብሔር አጀንዳው አይቀየርም። መሬት የማ መኖሪያ ናት? የሰው መኖሪያ ናት። በደንብ ልብ ብላችሁ ስሙኝ። ከዛ እንደገና መዝሙረ ዳዊት 115 ላይ ደግሞ እንዲህ አይነት ቁጥር አይተናል። የሰማይ ሰማያት ለእግዚአብሔር ነው፣ ምድርን ግን ለማን ሰጠ? ለሰው ልጆች ሰጠ። ተመልከቱ፣ እግዚአብሔር ምንድን ነው? አብ ፍቅር ነው። ወልድ መንፈስ ቅዱስ አብሮነት ነው። የሚገለጡበት ባህሪያቸው ነው። ስለዚህ እግዚአብሔር አብ የፈጠረውን በምን ፈጠረ? በፍቅር። ወልድ ደግሞ ምን ስለሆነ? ነፃ በሆነ ሁኔታ። ስለዚህ መጽሐፍ ሲነግረን ምን ይላል? ሰማይ ሰማያት የማን ነው? የእግዚአብሔር ነው። እርሱ ነው የሚኖርበት። ክብር ለእግዚአብሔር ይሁን። ክልሉ የማን ነው? የእግዚአብሔር ነው። ምድርን ግን ለሰው ምን አላት ይላል? ለሰው ልጆች አደለ? ምን አደረጋት? እስቲ ሰጣት በሉኝ። አዋሳት አይልም። Grace ነዋ። እግዚአብሔር ጸጋ ነው። ስለዚህ ይሰጣል እንጂ አያውስም፣ አያበድርም። ስለዚህ ምድር የማን ናት? አሁን አጠገባችሁ ያለውን ሰው የእኛ ናት በሉልኝ። አሁን ይኸውላችሁ ወደ church መመለስ ያለበት መረዳት ይሄ ነው። መሬት የሰው ናት። መሬት ለሰው ነው የተሰጠችው። ምድርን ለማን ሰጠ ነው የሚለው? አሁን የእግዚአብሔር ቃል ይሻር ዘንድ ስለማይችል እንደዚህ እንድናምን እፈልጋለሁ። ምድር ለሰው ልጆች ምን ተብላለች? አዋሳት አይልም። ምን አላት? ሰጣት። እግዚአብሔር ከሰጠ ምን አይልም? አይወስድም። ስለዚህ እግዚአብሔር የሰጠውን ስጦታ መልሶ አይቀማም። አበድሮን አይደለም የሰጠን። ስለዚህ እግዚአብሔር ምድርን ለሰው ምን አላት ነው የሚለው? ሰጣት። ስለዚህ ማመን አለብን። ሰማይ የማን ነው? ምድርስ አሁን የሰው ልጆች ናት። አሜን። ስለዚህ የሰው ልጆች ከፈለጉ ያበላሿታል፣ ከፈለጉ ያለሟታል፣ ከፈለጉ ያንጿታል፣ ከፈለጉ ያፈርሷታል፣ ከፈለጉ ይረብሿታል፣ ከፈለጉ ሰላም ይሰጧታል፣ ከፈለጉ ጸጥታዋን ያበዙላታል፣ ከፈለጉ ደግሞ የወደዱትን ያደርጋሉ። አይታችሁ ከሆነ የሰው ልጆች መሬትን እንደፈለጉ ማድረግ ስለሚችሉ ነው እስካሁንም እያደረጓት ያሉት። አንዳንዶች በረሃ ያደርጓታል፣ አንዳንዶች ገነት ያደርጓታል። አንዳንዶች ከውስጧ ያለውን መልካም ነገር አውጥተው ለሰው ልጆች ጥቅም ያውላሉ። አንዳንዶች ማጥፊያ አድርገው ይሰሯታል። ሰው በምድር ላይ እንዲሰለጥን የተፈቀደለት ፍጡር ነው። አሁን እንድትሰሙ ፈልጋለሁ። እነዛ ሰዎች የተባሉት መካከል እኛም አለን። አሜን። ስለዚህ አሁን እንድትሰሙ ፈልጋለሁ። ምድር የማን ናት? የማን ነች? የሰው ልጆች ናት አለን። ከሰው ልጆች መካከል ደግሞ ምድር ደግሞ ከሰው ልጆች መካከል በተለየ መልክ የኛ ናት። ለምን መሰላችሁ? ዛሬዋና ነገዋ ሁሉ ከኛ ጋር ተያይዟል። ዛሬዋ ምድር የኛ ናት። ነገዋን ደግሞ በምድር ላይ ይነግሳሉ ስለተባለን የኛ ናት። አሜን። ምን እያልኳችሁ ነው? ትምህርታችን እንደ መጽሐፍ ቅዱስ መሆን አለበት። መሬትን ለሰው ልጆች እግዚአብሔር ሲሰጥ በዓላማ ነው የሰጠው። ስለዚህ ምድርን ወደ እግዚአብሔር ሐሳብ የመመለስ ተስፋ፣ የመመለስ እቅድ፣ የመመለስ ዓላማ የተሰጠው ለአማኝ ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ አሁን መሬት የሰው ልጅ ናት ብቻ አይደለም። መሬት ደግሞ ከሰው ልጆች መካከል ደግሞ ለተመረጡት ደግሞ በበለጠ ሁኔታ በአደራ ተሰጥታቸዋለች። ይህንን ካልኳችሁ እንደ እግዚአብሔር ቃል የውርስ ሕግ ደግሞ የሚል ነገር አሳይቻችኋለሁ። በእስራኤላውያኖች በሙሴ መጽሐፍ ላይ እንዲህ ተብሎ ተቀምጧል። ማንም የእናቱን ማህፀን የሚከፍት የመጀመሪያ በኩር የሆነ ወንድ ይላል። ምክንያቱም ወንድ የተባለበት ምክንያት አለ። ሴትን አይልም። ወንድ ሁሉ ይልና የአባቱ ብርታት ነውና፣ የመጀመሪያው የጉልበቱ መገለጫ ነውና፣ በኩር የሆነ ሁሉ ከወንድሞቹና ከእህቶቹ እኩል ርስት አይካፈል። አባቱ ርስት ባካፈለው ጊዜ ለበኩሩ ስንት ይስጥ? ሁለት እጥፍ ይስጥ ይላል። ተመልከቱ፣ ሴትን አይልም። ምክንያቱም ሴት ልጅ የጾታ አድሎ ለማድረግ ፈልጎ ሳይሆን እግዚአብሔር ሴትን ያላለበት ምክንያት ሴት ልጅ የመጀመሪያ ሆና ብትወለድም በጋብቻ የሌላ ትሆናለች አይደለ? ስለዚህ ያገባት ወንድ ምን ያደርጋታል? ከነበረችበት የአባቷ ቤት አውጥቶ ወደ እርሱ ርስት ስለሚያፈልሳት የርስት ሕግ ላይ በኩር ሆና ብትወለድም ርስቱ ላይ ግን አትቆጠርም። ለምን ሲባል ትሄዳለች። አሁን እንድትሰሙ የምፈልገው ብኩርና የሚቆጠረው በምን ጾታ ነው? በወንድ ነው። ይሄ ግን የእግዚአብሔር አጀንዳ ስላለበት ነው። የመጀመሪያው ሰው አዳም እንደሆነ እናውቃለን። መጽሐፍ ቅዱስ ግን አዳምን በኩር አይለውም። ምክንያቱም በኩርነቱን አቃሏል። መጽሐፍ ቅዱስ በኩር የሚለው ኢየሱስን ነው። ለዚህ ነው ዕብራውያን መጽሐፍ በኩርን ወዴት ሲያስገባ? ወደ ዓለም ሲያስገባ። ለምን መሰላችሁ? አዳም የተሰጠውን ብኩርና ልክ ኤሳው አቃሎ ለያዕቆብ እንደሰጠ አዳም ብኩርናውን አቅልሎ ለማን ሰጥቷል? ለሰይጣን ሰጥቷል። ስለዚህ እግዚአብሔር ብኩርናውን እውቅና አልሰጠውም። ያቃለለውን ብኩርና ሰረዘና እግዚአብሔር ኢየሱስን ስጋ ለብሶ ወደ ምድር እንዲመጣ ሲያደርገው በኩር ያለው። ክብር ለኢየሱስ ይሁን። ተመልከቱ። ስለዚህ መጽሐፍ ቅዱስ ሲናገር እነሆ አንተ ምኔ ነህ? ልጄ ነህ። እኔ ዛሬ ምን ብዬሃለሁ? ወልጄሃለሁ። ስለዚህ ለምነኝ፣ አሕዛብን ለርስትህ፣ የምድርን ዳርቻ ለግዛትህ። በኩር ስለሆነ እጥፍ ይገባዋል። ምን እያልኳችሁ ነው? በኩር የሆነው ደግሞ በቤተሰቡ ላይ ነው። ክብር ለእግዚአብሔር ይሁን። ምን ማለት ነው? የኢየሱስ ክርስቶስ በኩርነት ማጋር ነው ካላችሁኝ፣ ብኩርናው ያለው ቤቱ ላይ ነው። ቤቱ ደግሞ እኛ ነን። አሜን። ቤተሰቡ ማን ነው? እኛ ነን። አሁን እንግዲህ አብራችሁኝ በደንብ ተከታተሉኝ። የክርስቶስ ኢየሱስ ቤተሰብ እንደሆንን ዕብራውያን መጽሐፍ ምዕራፍ 2 ሲናገር እንዲህ ይላል። በኩርን ወደ ዓለም ሲያገባ ብሎ ምዕራፍ 1 ላይ ይናገርና ምዕራፍ 2 ላይ ግን ከሞት ከተነሳ በኋላ ወደ እግዚአብሔር ወደ አባቱ አረገና ሲገባ እንዲህ አለ፣ እነሆ የሰጠኸኝ ወንድሞችና እህቶች እነዚሁ ይልና አንድ ቤተሰብ እንደሆንን፣ የሚቀደሱትና የሚቀድሳቸው ከአንድ ወገን እንደሆንን ይነግረናል። ስለዚህ እኔና እናንተ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ቤተሰቦች ተደርገናል። አሜን። አሁን በደንብ ስሙኝ። ቤተሰብነታችን በማ በኩል ነው? በክርስቶስ በኩል ነው። ምክንያቱም ኢየሱስ ወንድሞቹን ሊመስል ተገባው አይደለም የሚለው? እርሱ ምንድን ነው ማለት ነው? በኩር ነው። እርሱ በኩር ስለሆነ ብኩርናው እኛን ይመለከተናል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ በምድር ላይ ሁለት አይነት ዝርያዎች አሉ ማለት ነው። ምንና ማን? ብኩርና ያቃለለው ዝርያና በኩርነቱን የጠበቀ ዝርያ። ብኩርና ያቃለለው ዝርያ የማ ዝርያ ነው? የአዳም ዝርያ ነው። በኩርነቱንስ የጠበቀው የክርስቶስ ነው። ስለዚህ በምድር ላይ ሁለት ወገኖች አሉ። በኩርነታቸውን ያቃለሉና በኩርነታቸውን ያስጠበቁ። በኩርነታቸውን ያስጠበቁ ሁለት እጥፍ ይገባቸዋል። ስለዚህ አሁን አጠገባችሁ ያለውን ሰው በማንኛውም ጉዳይ እዚህ ምድር ላይ ሁለት እጥፍ ይገባኛል በሉት። ምክንያቱም የበኩር ዘር ነኝ። ብኩርና ይመለከተኛል። በኢየሱስ ክርስቶስም በየትኛውም ጉዳይ ላይ ሁለት እጥፍ ይገባናል። ይሄ ደግሞ ለሚያምን ይቻላል። You see፣ አሁን ይኸውላችሁ በኩርነቱን በጉልበት የሚያስከብር ትውልድ መነሳት አለበት። ዝም ካላችሁት የብኩርናችሁ ጉዳይ እንደተጠበቀ ሳትጠቀሙበት ይቀራላ። ስለዚህ ብኩርናውን ታስታውሳላችሁ፣ ኤሳውንና ያዕቆብን። ኤሳውና ያዕቆብን ሄዳችሁ ስትመለከቱ መጽሐፍ ቅዱስ ሲናገር በጣም ያዕቆብ የገባው ነገር ነበረ። በተንኮልም ቢሆን revelation አግኝቷል። መገለጡ ምንድን ነው? በኩርነትን ከወሰደ የሚያገኘው favor አለ።
ስለዚህ አይታችሁ እንደሆነ ገና ሲወለዱ ይላሉ በእናታቸው ሆድ ውስጥ ይታገሉ ነበር ይላል። እና ርብቃ ግራ ገባት። ውስጥ ምን ይላሉ? ይታገላሉ። ማለት normally ተኝታ ውስጥ ይደባደባሉ። ማን ነው ድብድቡን የጀመረው? ኤሳው ከድሮም አይደባደብም። ድብድብ ከድሮ የጀመረ። እና አንዳንድ ጊዜ ታውቃላችሁ ግን የእግዚአብሔር መንፈስ ለትውልድ ማስተላለፍ የሚፈልገውን ነገር ለማስተላለፍ የሚጠቀመው ነገር፣ ኤሳው እኮ ሆድ ውስጥ እያለ ነው ድብድብ የጀመረው። ያዕቆብ በኢየሱስ ስም የእሱ መንፈስ ይግባብን። በቃ እግዚአብሔር አሁን የሚፈልገው ምን አይነት ሰው እንደሆነ ታውቃላችሁ? በኩርነቱን፣ birthright፣ የመወለድ የበኩርነት መብቴን አላስነካም የሚል። ገና ሳይወለድ ነው የጀመረው ሰውየው። ገና ሳይወለድ በ instinct የሆነ ውስጡ ይሄ built-in የሆነ የተገጠመበት ሶፍትዌር አለው በኩርነት የሚል። ስለዚህ ውስጥ ምን ይል ነበር ይላል? ይደባደብ ነበረ። ከማን ጋ? ከኤሳው ጋር ይደባደቡ ነበርና ምንድን ነው ብላ ሄዳ ስታስጠይቅ በውስጥሽ ሁለት ወገን አለ፣ ታላቁ ለታናሹ ምን ይላል? ይገዛል አይደል የተባለው? ምን ማለት መሰለ? የገዢነቱን ጉዳይ አስከብሮ ነው የወጣው። Hello፣ በኢየሱስ ስም እግዚአብሔር አሁን ያንቃን፣ አዚምን ከ church ያንሳ። እያወራው ያለሁት ነገር ምንድን ነው? Proper የሆነ ህግ ነው። መጽሐፍ ቅዱሳዊ እውነት ነው። በኩርነት የግድ መከበር አለበት። አሁን ዝም ብላችሁ ፈዛችሁ ብትኖሩ እንደ ኤሳው ነው የምትሆኑት። መጽሐፍ ቅዱስ እኮ ሲናገር በተወለደ ጊዜ ኤሳው ቀድሞ ወጣ ነው የሚለው። ኤሳው ሲወጣ ምን አደረገ ነው የሚለው። ምን ማለት እንደሆነ ታውቃላችሁ? እኩል ነው የተቆጠሩት። ልክ ኤሳው ሲወጣ ማን አብሮ ወጥቷል? ይሄኛው ወጣና ሁለተኛው አይባልም። Already አንድ ላይ ተያይዘዋል። ምን እያለ ነው? በፍጹም አልቀበልም በመቆጠርም። አሁን እኮ መንፈሳዊ ነገር እኮ ነው እየነገርኳችሁ ያለ። የልጁ determination ገና ሕፃን ሆኖ ምንም በማያውቅበት spirit ኡ ግን ነቅቷል። ስለዚህ determined ነበረ። ቀድሞት ሲወጣ ራሱ፣ ቀድሞት ሲወጣ ተከትሎት ቢወጣ ሁለተኛ ሊባል ነው። ስለዚህ ምን ብሏል? ስለዚህ ይሄ አንደኛ ሲባል ይሄኛውም አንደኛ ነው። You see፣ ይሄ ግን ለምን ሆነ ሲባል በኩርነት፣ it's all about birthright። የበኩርነትን ህግ ተመልከቱ። ከዛ በኋላ እኮ መጽሐፍ ቅዱስ እኮ ከኤሳው አይደለም የሚለው፣ እርቦት ኤሳው ምግብ ሲጠይቅ ያዕቆብ ተረጋጋ ነው ያለው። መጀመሪያ ምን ስጠኝ? ብኩርናህን። Why? Why? እሱ እኮ ተቃጥያለሁ፣ እቺ ብኩርና ምን ታደርግልኛለች? እኔ በረሃብ ምን ልለው ልሞት ነው ሲለው፣ ያዕቆብ ግን ቁጭ ብሎ target የሚያደርገው generation ነው። You see፣ ይኸውላችሁ ያን ጊዜ የገዛት እኮ ብኩርና ዕብራውያን መጽሐፍ ላይ ብኩርናውን እንዳቃለለው እንደ ኤሳው ማለት በዘላለም ውስጥ የሚመዘገብ ነገር ሆነ። ለዚህ ነው እኮ እስራኤል የተባለው እኮ ህዝብ የተመረጠው። You see፣ በኩርነቱን። ለዚህ ነው መጽሐፍ ቅዱስ ሂዱና ግብፅ ላይ እንዲህ ነው ዘጸአት ላይ የሚለው፣ በኩሬን ምን በል ልቀቅ ነው የተባለው። እስቲ ዛሬ በኢየሱስ ስም እለቀቃለሁ በሉ። ማንኛውም ጉዳይ እንዳይዛችሁ ከፈለጋችሁ birthright ኣችሁ ላይ ስሩ። በኩር ነኝ፣ በኩሬን ልቀቅ ነው እኮ ያለው እግዚአብሔር አይደለ እንዴ? ስለዚህ ይሄንን ህግ ተመልከቱ። You see፣ ቀድሞ በኩርነትን ለማሸነፍ ነው የታገለው። ለምንድን ነው እንዲህ የምላችሁ? ምክንያቱም በእነዚህ ጥላዎች ውስጥ የምናየው ነገር ከአዳም መቅደም ይልቅ የክርስቶስ በኩርነት ይበልጣል። የኤሳው መቅደም እንዳልተቆጠረ የአዳምን መቅደም አይቆጠርም፣ የኢየሱስ ነው የሚቆጠረው። You see፣ ኤሳው ቀድሟል፣ ግን የተቆጠረው ለማን ነው? ለያዕቆብ ነው። ይኸውላችሁ በደንብ ስሙ። አዳምም ቀድሞ መጥቷል፣ የተቆጠረው ግን ለክርስቶስ ነው። ስለዚህ የክርስቶስ የሆኑ ሁሉ እጥፍ ድርብ ይገባቸዋል። በየትኛውም ጉዳይ ላይ መብታችንን መጠየቅ ከጀመርን በመንፈስ ቅዱስ በኩል ይደርሰናል። አሜን። ለዚህ ነው ይኸውላችሁ በጣም እንድታስቡ እፈልጋለሁ። ይሄንን ነገር የግድ ነው። እንደ ፋሬስ ጥሶ የሚወጣ ሰው ያስፈልገናል። አሜን። You see፣ የፋሬስ ወንድምና ፋሬስም አንድ ላይ ነበሩ ይላል አይደል እንዴ? ከዛ በኋላ ሙከራ አደረገ ይላል የፋሬስ ወንድም። መጽሐፍ እኮ ቀድሞ ወጣ ይላል። ቀድሞ ግን የወጣው በምኑ ነው? በእጁ ነው። ከዛ በኋላ ቀድሞ ሲወጣ እንደ ልምዱ ምንድን ነው? አዋላጅ ቀድሞ የወጣው ላይ ምን ያደርጋል? ያስራል ፈትል። ምን ስለሆነ? በኩር ይሆናል ተብሎ ስለሚታሰብ። እና ቀድሞ ወጥቶ እያለ እዛ ውስጥ ያለው ፋሬስ እንዲህ አደረገ። Somehow እንዲህ ተብሎ አልተጻፈም እንጂ ልክ ያ ቀድሞ ሲወጣ የመሳብ ነገር ያህል ነው። ወደ ኋላ ሳበውና ያኛው ቀድሞ ወጣ። ስለዚህ ስሙ ማን ተባለ? ጥሶ የወጣ።
ማለት ነው። እስቲ አጠገባችሁ ያለውን ሰው የዛሬው መልእክትህ ነው፣ ጥሰህ ውጣ በሉት። ብኩርናህን አስከብር። This is my inheritance። ይገባኛል፣ አሸንፋለሁ፣ እለመልማለሁ፣ እሰፋለሁ። ክርስቶስ የኔ ነው፣ የበኩር ዘር አለብኝ። በቃ በአጠቃላይ ያሸነፉት እምቢ ብለው የጣሱት ናቸው። የሆነ ነገር ጠብቃችሁ ተዘጋጅቶ፣ እየሰማችሁ ነው። መንፈሳዊ ዓለምና ኑሮ ብዙ ጊዜ አሁን ውጭው እንደለመድነው እንደ ኬክ ቤት ኬክ ready made ሆኖ አይጠብቀንም። ምን ማለት መሰላችሁ? የተዘጋጀ ነገር ውስጥ መግባት ለምደናል። በመንፈስ ዓለም ግን እንዲህ አይደለም። ጥሶ የወጣ ነው የሚወስደው። የሆነ ነገር መጥቶ ይወርድልኛል ብላችሁ እንዳታስቡ። እንደው እንትና ብቻ ከጫነብኝ የምትሉ ከሆነ አትሄዱም። ተናገርብኝ፣ ቃል አውጣብኝም አያስኬድም። የሚያስኬደው ጥሶ መውጣት ነው። በኩር ነኝ። በ prayer፣ በጸሎት፣ በ worship you have to press። የኔ የሆነ ነገር ላይ ገባለሁ ማድረግ አለባቸው። Anyways፣ አሁን ይህን ሁሉ የማወራው ለምንድን ነው? ብኩርና ይገባናል። ምክንያቱም ኢየሱስ ምናችን ነው? በኩራችን ነው። ስለዚህ ለእርሱ የሰማዩም የምድሩም ጉዳይ የተፈቀደለት በኩር ስለሆነ የእርሱ የሆኑት ሁሉ እዚህ ምድር ላይ የእግዚአብሔርን ፕሮግራም ጨርሰው እንዲሄዱ የእግዚአብሔር ፈቃድ ነው። አሜን። አሁን የማስተምረው ትምህርት፣ የምንማረው ትምህርት ምንድን ነው ካላችሁኝ፣ የሀሳብ ለውጥ እንድናመጣ መጀመሪያ ምንድን ነው የሀሳብ ለውጥ? እኛ በእግዚአብሔር አጀንዳ ውስጥ ከበኩሩ ማህበር የተገኘ ነው በምክንያት ነው። ምክንያቱ ደግሞ በጣም ጥሩ ጴንጤዎች ሆነን ኢየሱስ ይመጣል እያልን ከዛ በኋላ ስንሞት ወደ እሱ እንደምንሄድ ተስፋ አድርገን እንድንኖር ሳይሆን ከዛ ያለፈ ፕሮግራም ተሰጥቶናል። ምድር በክርስቶስ ኢየሱስ ትሸነፍና ትገዛለች። ወንጌል ልንሰብክ፣ ምድርን ለእግዚአብሔር ልንዋጅ እግዚአብሔር ፈቃዱ ነው። አሁን አውጡልኝ ያልኳችሁን የመጽሐፍ ቅዱሳችሁን ክፍል ምዕራፍ 5 ቁጥር 1 ጀምረን ሁላችንም እንድናነበው ፈልጋለሁ። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማህተም የተዘጋ መጽሐፍን አየሁ አይደል የሚለው። ወደ ምዕራፍ 4 ላይ ወደ ኋላ አንድ ስትገልጡ ከቁጥር 1 ጀምረን እስቲ አንብቡልኝ። ምን ይላል? አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ከዚህ በኋላ ሊሆን የሚያስፈልገውን አሳይሃለሁ አለ። ወዲያውም በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድንና የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር አይደል የሚለው? እሺ፣ ይሄ ዙፋን ተቀማጭ አለበት። የዙፋኑ ደግሞ ተቀማጩ መልኩ ምን እንደሚመስል በዙሪያውም ቀስተ ደመናና ክብር እንደነበረ ይናገራል። ይሄ ዙፋን ላይ የተቀመጠው ማን ነው? እግዚአብሔር አብ ነው። መጽሐፋችሁ እግዚአብሔር አብ እንደሆነ በደንብ አስረግጦ ይነግረናል። ተቀማጭ ነበረ። የተቀመጠውም ማን እንደሆነ ሲናገር የተቀማጩን ባህሪ፣ የተቀማጩን ነገር ያሳያል አይደለ? Okay፣ ሁላችሁም ምዕራፍ 5 ላይ እዛው ላመላልሳችሁ። ምዕራፍ 5 ላይ ቁጥር 13 ጋር ስትሄዱ እንዲህ የሚል ቃል ታገኛላችሁ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር በዙፋኑ ለተቀመጠው ነጠላ ሰረዝ ከዛስ ለበጉም ይሁን ይላሉ። ስለዚህ በዙፋኑ ላይ የተቀመጠውና በጉ ይለያያሉ። በጉ ማን ነው? እናውቀዋለን። ስለ ዓለም ኃጢአት ራሱን መስዋዕት ያደረገው የእግዚአብሔር በግ ነው። በዙፋኑ የተቀመጠው ደግሞ ማን ነው? እግዚአብሔር አብ ነው። ለምንድን ነው? እንደገና ቀጥላችሁ ሌላ የዮሐንስ ራእይ መጽሐፍን ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛላችሁ። ራእይ መጽሐፍ ምዕራፍ 21 ላይ በዙፋኑም የተቀመጠው እንዲህ ሲል ሰማሁ፣ እነሆ ሁሉን አዲስ አደርጋለሁ። አሁን ተመልከቱ፣ በዙፋኑ ላይ የተቀመጠው ምን ሲል ሰማው? ሁሉን ምን እለዋለሁ? አዲስ አደርገዋለሁ። ዘፍጥረት 1:1 ላይ በዙፋኑ የተቀመጠው እንዲህ አለ፣ ብርሃን ይሁን። በመናገር ነገር የሚያደርገው በዙፋኑ ላይ የተቀመጠው ነው። አሜን። እሱ ማን ይባላል? እግዚአብሔር አብ። አሁን በዛው እየተማርን የምንሄዳቸው ነገሮች አሉ ብዙ። እግዚአብሔር አብ ሁልጊዜ በዙፋኑ ነው። ለዚህ ነው መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር በተቀደሰው ዙፋኑ ላይ ተቀምጧልና ምድር ሁሉ በፊቱ ምን ትበል? ዝም ትበል። አንድም ቀን እግዚአብሔር ከዙፋኑ ተነስቶ አያውቅም። ሁሌ ቁጭ እንዳለ ነው። የሰው ልጅ ነው ሁልጊዜ የሚነሳው፣ ምክንያቱም የሰው ጉዳይ ኃላፊነቱ ነው። ስለዚህ ነው እስጢፋኖስ ሲወገር አይታችሁ እንደሆነ እስጢፋኖስ የተመለከተው ሰማይ ተከፈተና ምንን አየሁ ይላል? የሰው ልጅ በክብር ቀኝ ቆሞ። You see፣ ያኛው እኮ አልቆመም። እሱ ሁሌ ቁጭ እንዳለ ነው። እና አጠገባችሁ ያለውን ሰው ተረጋጋ በሉት። አባትህ መቼም መቼም ከዙፋኑ አይነሳም። እሱ ደግሞ ዙፋኑ ላይ ካለ ሁሉ ከእግሩ በታች ነው። ደግሞ ይኸውላችሁ አጠገቡ ያለው በጉ፣ አጠገቡ ያለው የሰው ልጅ የሚነሳው ጉዳዩ እኛ ስለሆነን ነው። የኛ ጉዳይ ላይ ሁሌ ይነሳል። አሜን። ከዛ በኋላ ግን ሲቀጥል እንዲህ ይላል፣ በዙፋኑ ላይ ወደ ተቀመጠው በቀኝ እጁ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍ አየሁ አይደለም የሚለው? ተመልከቱ። አሁን ያየውን ነገር ንገሩኝ። ምንድን ነው ያየው? በዙፋን ላይ የተቀመጠው አለ። ከዛስ በቀኝ እጁ ምን ይዟል? በውስጥና በኋላው ምን ያለ የተጻፈ ሰባት ምን ማህተም የተዘጋ መጽሐፍትን አየሁ ይላል። አሁን ሁሉም ሰው ቀና ብሎ ያየኝ። በቀኝ እጁ አይደለም የሚለው ምን ይዟል? በውስጡና በኋላው የተጻፈበት በሰባት ምን ማህተም ምን ያለ የተዘጋ መጽሐፍ ማን ነው የያዘው? በዙፋኑ ላይ የተቀመጠው እንዲህ ይዟል። ይታያችኋል። እዚህ ጋር ምንድን ነው? እኔ አሁን በልቼ ያጣበኩበት አያችሁት? አያችሁት? አሁን መስቲካው መያዝ የቻለውን ያህል ይሄ ተይዟል። ልክ እንደዚህ ሰባት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ተግባባናል። እንደዛ አይነት ማህተም ያለበት ምን ማለት ነው? በድሮ ጊዜ ነገስታቶች ውል ሲዋዋሉ በቤተ መንግስት የጸደቀን ውል ከተጻፈ በኋላ የተጻፈው ነገር የሚመለከተው authority ብቻ ሲመጣ እንዲከፍተው ምን ያደርጋሉ? የጻፉትን ነገር ማንም እንዳያየው ያትሙታል፣ አትመው ይዘጉታል። ድሮ የሰም ማህተም የሚባል ነበረ። ከሰም የተሰራ ማህተም ነው። ከዛ ይታተማል። ከዛ አሁን ስንት ነው መጽሐፉ እዚህ ጋር የሚለው? ስንት መጽሐፍ ነው? መጽሐፍ ነው እንጂ የሚለው ሰባት አይልም። ግን ስንት ማህተም አለው? ሰባቱ ማህተም ለእያንዳንዱ መጽሐፍ ነው። ስለዚህ አንዱ፣ ሁለተኛው፣ ሶስተኛው ግን ተጠቅልሎ በምኑ በማን እጅ ነው ያለው? በዙፋኑ ላይ የተቀመጠው። አሁን ለብዙ ጊዜ እኔና እናንተ የዘመርነውን ማህተሙን ፈታ መጽሐፉን ከፈተ የሚለውን ትምህርት ዛሬ እናስተካክለዋለን። አሜን። ምንድን ነው የሆነው የሚለውን ነገር ነው ቶሎ የማሳያችሁ። ስለዚህ ማን ነው የያዘው? በዙፋኑ የተቀመጠው ማን ነው? እግዚአብሔር አብ ነው። ተመልክተናል አይደል? Okay፣ አሁን ይሄንን ክስተት አንድ ቦታ መልሼ ላሳያችሁና ተመልሰን ወደዚህ ክፍል እንመጣለን። ዳንኤል መጽሐፍ ላይ ሂዱልኝና ይሄን ክፍል ሳታጠፉት ቶሎ ብቻ አንብበን እንመለሳለን። ዳንኤል መጽሐፍ ምዕራፍ 7 ላይ እንዲህ የሚል ቃል ታገኛላችሁ።